ሱና መልቲሚዲያ።
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. ውድ ወንድሞችና እህቶች፣ አላህ ስብሓነ ወተዓላ እዚች ዱንያ ላይ እስካለን ድረስ በአንድ ሁኔታ እንድንቀጥል አልፈቀደም። ስለዚህ ይህች ዓለም የመገለባበጥ ዓለም ናት። ዛሬ ሀብታም ነህ፣ ነገ ድሃ፣ ወይም ዛሬ ድሃ ነገ ሀብታም፣ አንድ ቀን ጉልበተኛ፣ አንድ ቀን ደካማ፣ አንድ ቀን ተሰሚ፣ አንድ ቀን ደግሞ ሁሉም አጭ የሚልህ ልትሆን ትችላለህ። ይሄ እንደ ግለሰብ ነው። እንደ ማህበረሰብም የተለያዩ ነገሮች ይፈራረቃሉ። ሱነቱላሂ ፊል ከውን። ዱንያ ተገለባባጭ ናት። ቋሚ የሆነ ሁኔታ የላትም። በሰዎች ላይ መከራዎች ይመጣሉ፣ ደስታዎች ይመጣሉ። ነገር ግን ብዙዎቻችን የምንረሳው አስደሳቹም ሆነ አስከፊው ገጠመኝ ለኛ ፈተና መሆኑን እንረሳለን። ምቾቶችን ጸጋ ብለን እንጠራቸዋለን። አዎ ጸጋዎች ናቸው። ግን ትዝብት ስርም ነን ያለ ነው። አላህ በሰጠን ነገር ምን በጎ እንደሰራን ምን ክፉ እንደምንሰራ ማለት ነው። ወነብሉኩም ቢልኸይር ወሸር ብሏል አላህ። በክፉ በደጉ እንሞክራችኋለን። ክፉ ሙከራ ነው፣ ደጉ ሙከራ ነው። የችግር ጊዜ ጸንተው ወደ አላህ ዙረው የምቾት ጊዜ ዲናቸውን የሚለቁ ሰዎች አሉ። አብዛኛውም ሰው እንዲህ ነው። መከራ ሲገጥመው መተማመኛዎቹን ሁሉ ከእጁ ላይ አርግፎ ወደ አላህ ይመለሳል። ደዓው ላህ ሙኽሊሲነ ለሁ ዲን ብሎ ነው የሚገልጸው። ፈለማ ነጃሁም ኢለል በሪ፣ ከመከራው ቀጠና ወደ ሰፊው ሜዳ አላህ ሲያድናቸውና ሲያወጣቸው ያን ጊዜ ይረሱታል። አላሁ ዐዘ ወጀል በሰዎች ላይ መከራን የሚያመጣው ከሶስት ምክንያቶች ለአንዱ ነው። ልብ ብለን ልናስተውል ይገባል። አንደኛው በወዳጆቹ ላይ በተለይም በነቢዮች ላይ የሚያመጣቸው ፈተናዎች ናቸው። ይሄ ደረጃቸውን ከፍ ሊያደርግ ፈልጎ ነው አላህ። ኃጢአት ፈጽመው ሊቀጡ ሳይሆን ጽናታቸው፣ ብርታታቸው፣ ለተላኩበት ተልኳቸው ታማኝነታቸውና እውነተኝነታቸው ፍንትው ብሎ እንዲወጣ ይፈትናቸዋል። ለዚህ ብሎ ዱንያ ላይ ደልቶት የቆየና ቁሳዊ ምቾትን አግኝቶ የኖረ ነቢይ የለም። አንቢያዎች ሁሉ ተንገላተዋል። ከማይረባ ተልካሻ ሰው እነዚያን ምርጥ የአላህ ወዳጆች የመፈተን አቅም ይሰጠውና ይሞክራቸዋል። አንቢያዎች የሚፈተኑት ፈተና ወደ እነሱ ጠጋ ያሉት ሳሊሖች፣ ደጋግ ሰዎች፣ ስዲቆች እና ሹሃዳዎችም እንደዚያው ይፈተናሉ። ይሄ ፈተና የማዕረግ እድገት ነው። እንደውም አማኝ የሆነና አማኝ ያልሆነ ተግበስብሶ የሚሄድን ለማነጠር ለማበጠር አላህ የሚያደርገው ነገር ነው። መጨረሻ ላይ አንቢያዎች ጋር ያሉ ሰዎች እንኳን ተስፋ ወደ መቁረጥ ጫፍ እስከሚደርሱ ድረስ ሐታ የቁለ ረሱል ወለዚነ አመኑ መዐሁ መታ ነስሩላህ፣ መቼ ነው የአላህ ነስር የሚመጣው ይላሉ። አላ ኢነ ነስረላሂ ቀሪብ፣ የአላህ ነስር ቅርብ ነው።
የማይበገር የተባለውን ነገር ሁሉ በሽርፍራፊ ደቂቃዎች ይለውጠዋል። አላህ አቅሙ አለው፣ ተአምሮ አለው፣ ሲያደርግም የኖረው ነው። ይህ አንደኛው ነው። ሌላኛው ደግሞ ተራ ሙእሚኖች የሆኑና ደጉንም ክፉንም ያተረማመሱ ቅልቅል ነገር ያላቸው ይሆናሉ። خلطوا عملا صالحا وآخر سيئا የሚላቸው እነዚህ ላይ የሚመጣው የዱንያ መከራ ከዛ ከኃጢአታቸው ለማጠብ ነው፣ ለማጽዳት ነው። ስለዚህ ዛሂሩ መከራ ይሆን እንጂ ውስጡን ጸጋ አዝሎ ነው የሚመጣው ማለት ነው። በኢማን አይን ሲታይ ውጤቱ ይሄ ነው። ዘንግተው ከሆነ ሊያነቃቸው፣ ተዳክመው ከሆነ ሊያበረታቸው ቆንጠጥ ያረጋቸዋል። ይሄ ማለት ልክ ወርቅ ከቆሻሻው እንዲጸዳ በእሳት እንደሚፈተነው ማለት ነው። ታዲያ ይሄ ባይኖርማ እውነተኛ አማኝና አስመሳዩ እንዴት ይለይ ነበር? ማንም ሰው አመንቱ ቢላህ ማለት አንደበቱ የሚሳነው የለም። እውነተኛ ሙእሚን ሆኖ መገኘት ግን የሚታወቀው በእንዲህ አይነት አጋጣሚ ነው። አላሁ ዐዘ ወጀል የሆነች እክትባር ያመጣለታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት መን ዩሪድ ላሁ ቢሂ ኸይረን ዩሲብ ሚንሁ አሉ። አላህ በጎ ነገር የሻለት ሰው ይሞክረዋል አሉ። የእርቅ ምልክት ነው ማለት ነው። ባይሆን የሶበረ እንደው የጸና እንደው ወደ አላህ ነገሩን መልሶ የተሻገረው እንደሆነ ነው ያንን ፈተና። ይህንን የማይችሉ ደግሞ ይበሰጫጫሉ፣ ትዕግስት ያጣሉ፣ ወሰን ያልፋሉ፣ ጊዜው ያልደረሰ ነገር ውስጥ ይገቡና ከአላህም ተጣልተው ከመከራውም ፈተናውን ሳያልፉ ቀርተው ይወድቃሉ። ወለነብልወነኩም አለ አላህ፣ እንሞክራችኋለን ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪን፣ ከእናንተ መካከል ጸንቶ ለዲኑ የሚተጋና የሚታገልን ጎልቶ እስከምናውቀው እና ትዕግስተኞችን እስከምነይ ድረስ። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون፣ እንደው ዝም ብለው አምነናል እያሉ እንደሚተው ይገምታሉ እንዴ ሳይሞከሩ? ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين። አላህ እውነተኞችንና እነዚያን ዋሾችን በገሃድ ያውቃል። ለማወቅም ሲል ነው የሚፈትነው። በገይብ የሚያውቀውን ነገር በገቢር ለመታዘብ ማለት ነው። ይሄኛው ሌላኛው ነው። ሶስተኛው ደግሞ ቅጣት የሆነ መከራ አለ በወንጀል ሰበብ። ይሄ አላህ በጠላቶቹ ላይ የሚያደርገው ነገር ነው። የነቢያትን ታሪክ በተራ ስናነበው ወነጀይነ الذين آمنوا ይላል፣ ያመኑትን አዳናቸው። እነዚያንሳ ፈደምደመ ዐለይሂም ፈደመርናሁም፣ ደመሰሳቸው፣ አወደማቸው፣ አጠፋቸው ይላል። የነቢዩላህ ኑሕ ቂሳ፣ የሁድ፣ የሳሌሕ፣ የሹዓይብ፣ የሌሎች አንቢያዎችን ታሪክ ቁርአን ላይ ልብ ብለን ካነበብነው አላህ ስብሓነሁ ወተዓላ እንዴት አድርጎ በአጭር ጊዜ ውስጥ ርግርግ እንደሚያረጋቸው፣ ግማሹን በንፋስ፣ ግማሹን በዝናብ፣ ግማሹን በጩኸት፣ ወማ ያዕለሙ ጅኑደ ረቢከ ኢላ ሁ። ይሄ አለ። ታዲያ ችግሮች ደግሞ ዱንያ ላይ ያለ ችግሮች ሁለት አይነት ናቸው። አንደኛው ዲንህ ላይ የመጣ ችግር ነው። ለምሳሌ ዲንህ ላይ የመጣ ስልህ ከሌላ አካል ዲንህን ሊያጠቃ የመጣ ማለት አይደለም። ይሄ normal ነው። አንተ ራስህ በዲንህ ላይ ሙሲባ ይደርስብሃል። ወይ ዚና ላይ ትወድቃለህ፣ ወይ ኸምር ትጠጣለህ፣ ወይ ውሸት ትዋሻለህ፣ ወይ ታጭበረብራለህ። هذه مصيبة في الدين። ብዙ ሰው ግን እየተፈተነ ፈተናም እየወደቀ መሆኑ አይገባውም። أبني إن من الرجال بهيمة في صورة الرجل السميع المبصر فطن بكل مصيبة في ماله وإذا أصيب بدينه لم يشعر። የዱንያ መከራ እኮ ገጥሞ ገንዘቡ ላይ የደረሰ ቢሆን ያንዳንዷን ያሰላታል። 10 ብር የጠፋችብኝ ይላል። ይደምራል፣ ይቀንሳል። ግን ከምላሱ ያመለጠ ውሸት ወይም በእጁ የሰራው ዙልም ካለ ልብ ብሎ ተጸጽቶ የሚመለስ ጥቂት ሰው ነው። ይሄ ትልቁ ሙሲባ ነው። ከዛ ወዲህ ያለ ዱንያዊ ሙሲባዎች ደግሞ ወይ ወንጀል ለማራገፍ ሙእሚን ከሆንክ፣ ወይ ደረጃ ከፍ ለማድረግ፣ ወይ ደግሞ መጠነኛ ቅጣት እዚሁ ዱንያ ላይ ሊያቀምስህ ፈልጎ ይሞክርሃል። አላህ በቁርአኑ ብሏል፣ ወለነብልወነኩም እንሞክራችኋለን አይቀርም፣ ቢሸይእን ሚነል ኸውፍ ፍርሃት፣ ሽብር፣ ስጋት ያመጣና ሰፊው የምትኖርበት ምድር ለአንተ መደበቂያ እስከምታጣ ድረስ የሚያስጨንቅ ነገር ያመጣል። ሊያስወግደው ደግሞ ይችላል። ወልጁዕ ረሃብ፣ ድርቅ ይመጣል። ወይ ደግሞ ከአንድ ሀገር ወደ አንድ ሀገር የሚጓጓዘው ንግድ የሆነ ነገር ይቆምና ችግር ይመጣል። ጁዕ አለ። ወነቅስ ምን አልአምዋል የገንዘብ ጉድለት፣ መኪናም ይገለበጣል፣ ፎቅም ይፈርሳል፣ ያጋጥማል። በምን መልኩ ኪሳራ ሊመጣብህ እንደሚችል አታውቀውም። ያም ፈተና ነው። ወነቅስ ምን አልአምዋል ወልአንፉስ የነፍስም ጉድለት፣ ልጅ ይሞታል፣ ሚስት ትሞታለች፣ አባት ይሞታል፣ እናት ትሞታለች። የነፍስ ጉድለት። ወተመራት የአዝመራ ጉድለት፣ አበባውን ስታየው ተስፋ ጥለህ ነበር፣ ይመጣና ውርጭ መጥቶ ክርሽልል ያደርገዋል። ፀሐይ መጥቶ ክርር ያደርገዋል። ጉልበትህ የፈሰሰበት ልብህ የተንጠለጠለበት ባዶ ሆኖ ታየዋለህ። ፈተና። ወነቅስ ምን አልአምዋል ወልአንፉስ ብሎ መሸኛው መጨረሻው ምንድነው? ወበሽር الصابሪን አለ። እነዚህ ነገሮች የገጠሙት ሰው ከነዚህ መካከል ትዕግስተኞችን አብስራቸው፣ ራሳቸውን የሚቆጣጠሩ፣ መከራን ችግርን ለመጋፈጥ በቁርአን የተሰጡን ምክሮች አሉ። አንድ ሁለቱን እጠቅሳለሁ። አንደኛ ችግር ሲያጋጥምህ ወዲያውኑ ነገሩን ለአላህ መመለስ። ዘመድ ሲሞትበት ልብሱን የሚቀዳል፣ ፊቱን የሚያቆስላል፣ ወር ሁለት ወር እየይ የሚላል። የሞተው ይነሳል፣ የጠፋው ይመለሳል። ያንተ ራስህን ማሰቃየት ምንድነው ጥቅሙ? ስለዚህ ምንድነው ወደ አላህ መመለስ። ኢና ሊላህ ወኢና ኢለይሂ ራጂዑን። እኛ የአላህ ነን፣ እኛም ወደ አላህ ተመላሽ ነን። የማን ነን እኛ? አላህ። ፍጥረተ ዓለሙ የአላህ ነው። ሰማዩ፣ ምድሩ፣ እያንዳንዷ እንቅስቃሴያችን፣ ፈጣኑ የምላሳችን እንቅስቃሴ፣ የአይናችን እንቅስቃሴ፣ ሁሉ ነገሩ የአላህ ነው። ነሕኑ ተሕተ ቀብደቲላህ፣ በአላህ እፍኝ ውስጥ ያለንን። ቢፈልግ ጥርግርግ ያደርገዋል፣ ቢፈልግ ደግሞ ያሳድገዋል። ስለዚህ ችግር ሲገጥም መጀመሪያ እኔም የአላህ ሀብት ነኝ እንኳን ይሄ የጠፋብኝ ነገር እንድትል ነው። ያ የጠፋብህ ነገር ዘመድን ቢሞትብህ ያልነበረ ነገር ነው፣ አንተም ያልነበርክ ነህ። ገንዘብን ቢጠፋ ከጊዜ በኋላ የመጣ ነው፣ ሊተካ ይችላል። ከአላህ ጋር ያለው ግንኙነት ከተበላሸ ግን ችግሩ እሱ ነው። ስለዚህ የመጀመሪያው ኢና ሊላህ ወኢና ኢለይሂ ራጂዑን ማለት ነው። ቀጥሎ የምናደርገው ምንድነው? ከዛም በኋላ ጥጥት ማድረግ፣ መታገስ። ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ እንደተዘገበው አንድ ቀን በሆነ መቃብር አጠገብ ሲያልፉ የሆነች ሴት መቃብሩ አጠገብ ቁጭ ብላ እየየ ትላለች፣ ታለቅሳለች። اصبري يا أمة الله አሏት። አንቺ የአላህ ባሪያ ታገሽ እንጂ አሏት። إليك عني فإنك لم تصب بمصيبتي፣ እባክህ ወዲያ ፈቅ በልልኝ፣ ያልተያዘ ሰው ግልግል ያውቃል አለቻቸው። የኔ መከራ አልገጠመህም። አላወቀቻቸው። ምክሩን ሰጡ። ከእሷ ጋር ተካራ አልገቡም፣ ሄዱ። ከሄዱ በኋላ ማንን እያናገርሽ እንደነበረ ታውቂያለሽ አሏት። ኧረ አላወቅኩም አለቻቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም ጋር ነው የተነጋገርሽው ሲሏት ተነስታ ቤታቸው ሄደች። ያ ረሱለላህ አለቻቸው፣ إني لم أعرفك፣ ቅድም እኮ ሲቆጡኝ አላወቅኩትምና ነው አደብ አጣሁ መሰል አይነት ነገር ስትል قال إنما الصبر عند الصدمة الأولى አሉ። ትዕግስት የሚባለው መከራው መጀመሪያ ሲገጨው ወዲያው ነው እንጂ አልቅሶ አልቅሶ ሲደክሞ ዝም ማለት ትዕግስት አይባልም። ምን ይደረጋል ይላል አንዳንድ ሰው። ማልቀስም እኮ ይደክማል፣ መበሳጨትም ሐድ አለው። ያን ጊዜ ዝም ማለቱ ሶብር አይደለም። ወዲያው መከራው face ሲያደርገው አንተ ደግሞ በሶብር መቀበል። هذا ما أوصى به النبي صلى الله عليه وسلم። ይሄ ሶብር በጣም አስፈላጊ ነው። ስሜታዊ ከመሆን ብስጩ ከመሆን፣ ትዕግስት አልባ ከመሆን መራቅ። ትዕግስታችንም ጭምር ነው እኮ እየተፈተነ ያለው፣ እየተሞከረ ያለው። አላህ عز وجل መሳኢብ የሚያመጣው ለዚህ ነው። حتى نعلم المجاهدين منكم والصابرين ነው የሚለው። ከዚያ ውጪ ሶስተኛው አላህን መለመን። የትም መሸሻ የለንም። በሮች ሁሉ ቢዘጉ፣ ሰዎች ሁሉ ፊታቸውን ቢያኮሳትሩ፣ ተስፋ የጣልክባቸው ሁሉ ቢከዱህ፣ አንድ የማይዘጋ በር እንዳለ አትዘንጋ። የማያኮርፍ ጌታ፣ የተመለሱ ጊዜ በጸጋ የሚቀበል ጌታ መኖሩን አትርሳ። እንዲያውም አላህ ከዚህ አልፎ هل من داع فأستجيب له ነው የሚለው። ማነው ለማኝ የምሰጠው እሺ የምለው? ሰጪው ለማኞችን ይጋብዛል፣ ያግባባል። ኧረ ለምኑኝ አላችሁ ጉዳይ እያለ ምን ጎድሎት ምን ገዶት ደግነቱ እንጂ። هل من داع فأستجيب له هل من مستغفر فأغفر له፣ ምህረት ለማኝ አለ ወይ ምረው ዘንድ፣ هل من سائل فأعطيه እያለ አላህ ለባሪያዎቹ በሩን ክፍት አድርጎ ሁሌም ሰጪ ነው፣ ተለማኝ ነው። ስለዚህ የትኛውንም ዘዴ ከመጠቀም በፊት إنا لله وإنا إليه راجعون፣ ከዛ ጸና ጥጥት አድርጎ መታገስ፣ ከዚያ በኋላ ወደ አላህ ደግሞ መዞር። ከዚህ በኋላ የራስህ መንገዶች ካሉ የምትሞክራቸው አስባቦች ተፈቅደዋል። አቅምን የመጠነ እንደ በኒ አደምነትህ እንደ መክሉቅነትህ የምታደርሳቸውን ነገሮች ማለት ነው። ላኪን አይነ ሰብር፣ አይነ አልጀለድ፣ አይነ አልእስትርጃዕ፣ አይነ ዱዓ? ዱዓው የታለ? መከራ ላይ ነው ኡመተል እስላም ያለው ጫፍ እስከ ጫፍ። የአንድ አካባቢ አይደለም። አጠቃላይ እየተፈተን ነው። ወይ ቅጣት ነው ወይ ፈተና ነው። ቅጣትም ቢሆን አይገባንም ማለት አንችልም። አላህ ከሚፈልገው ነገር ብዙ ርቀን ሄደናል። ማዕስያችን ብዙ ነው። ይቅርታ መጠየቅ ይጠበቅብናል አላህን። ከአላህ ጋር ያለህ አላቃ ወደ ጤነኝነት ከተመለሰ ከዚህ በኋላ የሚመጣው ኪሳራ ሁሉ ቀላል ነው። ብትሞትም ወደ ጀነት ነው። እንደውም አላህ እኮ አንዳንድ ፈተናዎችን የሚያመጣው የወደደውን ሰው ነው። ሙናፊቁ እንደው ህመም እንኳ ሳይሰማው ይኖራል። ሰውነቱ እንደሞላ እንደሮጠ መጨረሻ ብቻ እንደ ግንድ ግንድስ ይላል። ከአነሁም ኹሹቡን ሙሰነዳ ነው የሚለው ቁርአን። ወኢዛ ረአይተሁም tuዕጅቡከ አጅሳሙሁም፣ ስታያቸው ቁመናቸው ያምርሃል፣ ምን ይመስላል ትላለህ። ይሄ አስብቶ የሚያርደው ነው ወልዒያዙ ቢላህ። ሙእሚኑን ግን ሙሲባ በየአቅጣጫው እንትን ይለዋል። ገደል ላይ እንደበቀለ ዛፍ ሲወዛወዝ ነው የሚኖረው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አይነቀልም እኮ አለ፣ ግን አንዴ ወደ ግራ አንዴ ወደ ቀኝ ሲዘናበል ይኖራል። ግን ይቀጥላል። ለምን? ሐታ የኽሩጀ ምን ዱንያ ነቅያን ምን ዙኑብ፣ ከዱንያ ሲወጣ ከወንጀል ጸድቶ እስከሚወጣ ድረስ ነው። ስለዚህ ሰብርን፣ ዱዓን፣ እስትርጃዕን አጥብቀን መያዝ ይጠበቅብናል። እኛ አላህ ከኛ የሚፈልገውን ነገር ካደረግን አላህ ቃል የሚያፈርስ ጌታ አይደለም። ይሄ እርግጠኛ ሁን። አላህ አይረሳም፣ አይከዳም፣ አይዋሽም። إن تنصروا الله ينصركم ويثبت أقدامكم። የአላህን ዲን ከደገፋችሁ ከረዳችሁ አላህ ይረዳችኋል፣ እግሮቻችሁንም ያጸናል፣ ላትፍረከረክ ያደርግሃል ነው የሚለው። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وصحبه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين.
اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر والفوز بالجنة والنجاة من النار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين يا قوي يا متين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فستذكرون ما أقول لكم وأفوض أمري إلى الله، إن الله بصير بالعباد. وأقم الصلاة.
ሱና መልቲሚዲያ።